አንተ አዎ አንተ እጅን ጠብቀህ የምትወል ዋ ትክክለኛ ነኝ። እዚያ ጠብታላ ላይ ታገኛለህ። እኔ አሁንም እጅ አመጣለሁ። አንድ ግልገል ብሸጥ፣ አንድ በሬ ብሸጥ ዘና ያደርገኛል። አርሶ አደር ደስተኛ እንኳን ለራሱ ህዝብን የሚያዝናና አርሶ አደር ገበሬ ነው እንጂ ዘና ይላል።
መች ተዝናና?
እኛ ያን ተጠምዶ ያለ በስራ ጉልበቱን ይጨርሳል፣ ይደክመዋል፣ ይታክተዋልና ዘና ማለት ጊዜ የለውም እንጂ ይዝናናል። ግን የሚዝናናበት ጊዜ የለውም።
ስራ ነው የሚያዝናናኝ፣ ሌላ የሚያዝናናኝ የለም። ታልሰራው አልዝናናም።
እኔ የምዝናና አዝመራያን ሸክፌ ስወቃ በበሮቼ ጋርም ስዝናና ሞል እያበራየሁ ወበሬ ወበሬ እያልኩ እያነጋገስኩ በሮቼን ምርቱን ሳመርት በትልቁ ነው ምዝናና እንጂ አሁን በጭፈራ በዓመት በዓል ሰዓት መጨፈር ይሄ ባህል አጉል ባህል ነው።
ጤና ይስጥልን የተወደዳችሁ የምን ያዝናናዎታል ፕሮግራም ተከታታዮቻችን እንደምን ሰነበታችሁ። እነሆ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የምን ያዝናናዎታል ፕሮግራማችን ዛሬ ላይ መሰናዶን ያደረገው ወደ አዊ ብሔረሰብ አስተዳደር ጃዊ ወረዳ አዲስ ወይን ቀበሌ አርሶ አደሮች ጋር ነው ቆይታ ያደረግነው። ለመሆኑ አርሶ አደራችን ከስራ በዘለለ በምን ይዝናናል ስንል ከአዲስ ወይን ቀበሌ አርሶ አደሮች ጋር ቆይታ አድርገናል። እናንተም ወዳችሁና ፈቅዳችሁ እስከ ዝግጅታችን ፍጻሜ ድረስ ዘና ፈታ እያላችሁ እንድትከታተሉን የምጋብዛችሁ የፕሮግራሙ አዘጋጅ ሰለሞን አንዳርጌ ነኝ። አብራችሁን ቆዩ። አርሶ አደር ይዝናናል? በምንድን ነው የምትዝናኑት? እስኪ አርሶ አደር ይዝናናል። ስምዎትን ሲንገሩኝ።
ደመቁ መብሬ።
እስኪ በምንድን ነው የሚዝናኑት?
የሚዝናናው በማረሱ፣ በመውቃቱ፣ አንጥቶ ለነጋዴ በመሸጡ በምን ይዝናናል? እንግዲህ አርሶ አደሩ የሚዝናናው እኮ አረሰም ምንም አለ አመጣ ደሞ ለእንትን ይሰጠዋል። ደሞ ያለ ብቻው ይዝናናበታል። ተሱ በላይ ሆኖ ደሞ ያላረሰው ማለት ነው።
ልክ ነው። አሁን ለኔ መዝናናት አንዱ የህይወት ምዕራፍ ነው። ሰው ሲሰራ ውሎ ካልተዝናና ጥሩ ያልሆነ ኑሮ ይኖራል። ስለዚህ ጥሩ ህይወት ለመኖር መዝናናት የግድ ነው። ስለዚህ አርሶ አደራችን ብቸኛው መዝናኛው ምንድን ነው? ይሄ ከሆነ ስራ ነው ለኔ። እርስዎን የሚያዝናናዎት ምንድን ነው? ለምሳሌ እስኪ ንገሩኝ።
እኔ ስራ ነው የሚያዝናናኝ፣ ሌላ የሚያዝናናኝ የለም።
እሺ
ታልሰራው አልዝናናም።
ስራ ነው የሚያዝናናው።
ስራ ነው የሚያዝናናኝ።
ለምሳሌ ለኔ መዝናናት
ቢያመኝም ምንም ቢለብለኝ ያው ሐኪሙንም ጨብጬ ነው፣ ስራዬንም እዚች ጓሮ ጨብጬ ነው። ያው እናረጋ ያውኛል። በዚች በጓሮ ላይ እዝናናባታለሁኝ።
ዘና ይሉበታል።
አዎ።
እኔ አርሶ አደር እንደመሆኔ መጠን የምዝናናው ያው በክረምትም በበጋም ጥሩ ሆነን እንሰራለን። የምንዝናናበት ወቅት መኸራችን ተሸክፈን ወዲያ በአመት በዓል፣ በክርስትና በበዓል።
ዘና ነው የምትሉት?
አዎ፣ አይ ያው አይምሯችን ይዝናናል።
መጨፈር መጨፈር መዝናናት።
ዝሮ ዝሮ እንግዲህ ቁጭ እንዳልንም ቢሆን ከዛ ስራችን በጨረስን ሰዓት ላይ በአመት በዓል ዘና እንላለን።
እሺ
ያው ወቅቱን ጠብቀን ያው ባህል አለን፣ ክርስትናም በአግባቡ እንደ ድሮ ባይሆንም በመመጠን ዘንድ ዙረን ያው ጥሩ ሆነን እንዝናናለን።
እንደዚህ ባህል ክርስትና ድግስ ሲመጣ ነው። እስከዛ ድረስ ተጨንቀህ ነው የምትኖረው ማለት ነው።
ያው እንጨነቃለን። ዝሮ ዝሮ አንድ አዝመራ የወጣ ገንዘብ እስከሚገባ ይሄ ያጨናንቀናል። ለምን ቢታረምም ቢጸዳም ሲገባ ነው ያው አይምሯችን የሚዝናናው። እና አዝመራችን አስገባና አመት ባሉም ወቅቱን ጠብቆ ነው አዝመራ ሲገባ ነው። እኔ የአባቶች አቆዩን በአመት በዓል ሆኖ አሁን ለምሳሌ አቦ በየወሩ ይውላል። ግን ወቅቱን ጠብቆ አዝመራ በሌለበት ሰዓት ላይ ነው የምናከብረው ባህል ስለሆነ ማለት ነው።
ለመዝናናት
እና ይሄ ሁለመናው እኛ የምንዝናና አዝመራችን ከገባ ወዲያ በአመት በዓል ነው።
ተዝናንተህ ታውቃለህ?
አይ እንግዲህ ትልቁ ነገር መቼም
ተዝናንተህ ታውቃለህ ወይ ነው?
መዝናናት መዝናናለሁ እንጂ
እስኪ በምንድን ነው የምትዝናናው?
መዝናናው አርሼ አርሼ ታረስኩኝ በቃ የሰራሁትን የልቤን ተሰራውኝ እዝናናለሁ። እኔ ሰራው አይደል በቃ ቤተሰቤ ሁላ ዘና ብዬ ነው የምቀመጥ። እሰራለሁ፣ ዘና ብዬ ነው የምቀመጥ፣ አልጨናነቅም። ፈጣሪ አምላክ ኢትዮጵያን ሰላም ያድርግልኝ እንጂ እኔ ምን መጨናነቅ የለብኝም።
እሺ እዝናናለሁ ነው ያሉኝ።
ትልቁ ነገር
እስካሁን አልዝናናም ያለኝ ሰው የለም። እስኪ
እና አሁንም ትክክለኛ እርሻ ያለው ማን ብያለሁ። ግን እኛ ሰልባችን ሰርተን ሲያበቃ አረም ብናረምም መቼም አንዳንድ በኩል ላይ ይሄ ላይ ነገር እንትን በረዶ ይመታል እያለ አንዳንድ ስጋቻም አለን። አዎ ግን ያ ተተሸከፈ ወዲያ ግን ዘና ብለን ለብሰን ኮርተን እንደ ተማሪዎች ጋር ደህና መስለን እንዝናናለን። በቃ ይሄ ብር ያለ በእኛ አዎን ስላልሰራን ነው።
ዘና ብላችሁ የሰራ ሰው ስለሆነ።
ታልሰራንማ ብር የለንም። ይሄ ትክክል ዘና ብለን ነው ያለን።
እሺ በጣም ጥሩ።
እኔ የምዝናና አዝመራያን ሸክፌ ስወቃ በበሮቼ ጋርም ስዝናና ሙል እያበራየሁ ወበሬ ወበሬ እያልኩ እያነጋገስኩ በሮቼን ምርቱን ሳመርት በትልቁ ነው መዝናና እንጂ አሁን በጭፈራ በአመት በዓል ሰዓት መጨፈር ይሄ ባህል አጉል ባህል ነው። መጨረስ ነው ያን የሰበሰብኩትን ጨርሳለሁ። በዚያን ጊዜማ እኔ ዘናምል በምርቴ ብቻ ነው ሳመርት ነው ዘናምል። በአጨዳ በወቂያ ጊዜ ግን እጨናነቃለሁ።
አሁን እኔ ለምሳሌ መዝናናው ሆቴል ላይ ነው። ሆቴል ላይ ሄጄ ቢራ ስጠጣ በቃ ሞራሌ ደስ ይለኛል፣ እዝናናለሁ፣ እጨፍራለሁ። እርስዎ እያጨዱ ይደክመውታል፣ እንዴት ይዝናናሉ ታዲያ?
አይደክመኝም፣ ደስተኛ ነኝ። ደስ የሚለኝ ደግሞ ምርቱን በጥሩ ሁኔታ ሳየው ደስ ይለኛል። ከዚያ ከመልሼ ቤቴ ሳስገባው በኋላ የዚያ ዕለት ትንሽ ዘና እላለሁ። በጣም ቤቴ ስገባ
እኔ ግን ስራ ሰሩ ነው የምለው፣ ተዝናኑ አይደለም።
የለም ቤቴ ስገባ ደግሞ ያን ሸካክፌ ስገባ ቤተሰቤ ጋር ደግሞ ባለቤቴ ጋር እዛ ጊዜ ጭኜ ሳስገባ ጫኝ ይባላል።
አይ አይሆንም፣ አይሆንም እንዴ ስራ እኮ ነው።
ይሄ ነው እንግዲህ ደስታ የኔ። ያው ጭፈራ የለም። ዘና ይሄን አገኘን የዓመት ቀለባችን ወጫችን ሸፈን ብለን ዘና እንላለን ዛልቴ እንጂ
ትክክል ነው። መዝናናት እንደዚህ ነው። በእናንተ በአርሶ አደሮች ዘንድ መዝናናት እንደዚህ ነው።
ድለቃማ ስራ ነው፣ ከብዳል። እንደውም አዎ ማበር ነው ይሄ ከብዳል።
ድለቃ እንደውም ማበድ ነው መዝናናት አይደለም።
እሱ
ዘና ለማለት ስወጣ ለጨዋታ ሰው የማስከተል አለብኝ ወይ ግዴታ? ብቻዬን ሆኜ ሰው ሳይኖር ካጠገቤ አልችልም እንዴ መዝናናት እንደ ልቤ?
እስኪ እርስዎ?
እኔ መኸር ጠቅልለን አስገባን ደስ ይለናል፣ እንዝናናለን ማለት ነው። በአግባብ ተገባልን ዝክር እንዘክራለን፣ ተዝናናን ማለት ነው።
አይ እየዋሻችሁኝ እንዳይሆን ግን፣ ማለት አርሶ አደሮች አብዛኛውን ጊዜ የሚዝናኑት ያን መኸራቸውን ከሸከፉ በኋላ እህሏን ሸጥ አድርገው መጥተው ከተማ ላይ ይጨፍረው ነው የሚዝናኑት። ለእኔ መዝናናት ያ ነው።
እኛ ቤተሰብ ጋር መብላ መጠጣት ነው የምንዝናና እንጂ ያ አይመቸንም።
መብላት መጠጣት መዝናናት ነው።
አዎ፣ ቤተሰብ ጋር መብላ መጠጣት ነው የሚያስፈልገው።
እሱ ነው የሚያዝናናው።
አዎ፣
አሁን በቃ ህሊናው ደስተኛ የሚሆነው እንደዛ ሲሆን ነው።
ዝክርት መዘከር ነው። እኛ ያለ አንድ አንድ ባህል እሷ መዘከር ብቻ ነው የሚያዝናናው።
እንዴት ነው የሚዝናኑት? በህይወቶ ለመዝናናት ቦታ አለዎት?
እኔ የምዝናናው ማለት ነው መኸሬን ሸክፌ በስነ ስርዓት በበጋ መስመር ዳር ነኝ። ካገኘው ሰው ጋር ነው ምዝናና። ወዲያ ወዲህ ብለን ወደዛም ወደዚህም ወደ ሻይ ቤቷም ወደ ምኑም ብለን አዝናንተን ወደ ቤታችን እንገባለን።
እሺ፣ ማለት የምትሞግቱኝ ያላችሁ አርሶ አደር አይዝናናም፣ አርሶ አደር ይሰራል እንጂ አይዝናናም የሚሉ ሀሳቦች አሉ። ምን ትላላችሁ? ሀሳብ አላችሁ? አርሶ አደር በላይ የሚዝናና የለም፣ ደስተኛ አርሶ አደር ነው የሚለኝ ሰው ካለ እስኪ።
አርሶ አደር ደስተኛ እንኳን ለራሱ ህዝብን የሚያዝናና አርሶ አደር ገበሬ ነው እንጂ ዘና ይላል።
ለምን መች ተዝናና?
እኛ ያን ተጠምዶ ያለ በስራ ጉልበቱን ይጨርሳል፣ ይደክመዋል፣ ይታክተዋልና ዘና ማለት ጊዜ የለውም እንጂ ይዝናናል። ግን የሚዝናናበት ጊዜ የለውም። በጋም ከብት ይጠብቃል፣ ገለባ ይሰበስባል። ሁሉን ነገር የሚሸክፈው ሰዓት የለውም ለመዝናኛ እንጂ የሚዝናናማ አርሶ አደር መልበስ መሞገስ የሚችል ብሩ በእጁ አይደል እንዴ? ከመንግስት አይጠብቅም እኮ ሙሉ የማይዝናና ይዝናናል።
አንተ አትዝናናም እያሉኝ ነው። ስለዚህ በቃ
አንተ አዎ አንተ እጅን ጠብቀህ የምትወል ዋ ትክክለኛ ነኝ። እዚያ ጠብታላ ላይ ታገኛለህ። እኔ አሁንም እጅ አመጣለሁ። አንድ ግልገል ብሸጥ አንድ በሬ ብሸጥ ዘና ያደርገኛል። በዛን ጊዜ ሁላ ደስተኛ ነው አርሶ አደር ምን ጊዜም ደስተኛ ዘና ያለ ነው። ፈታ ብሎ ነው የሚኖር።
ደስ ብሎኛል። ያው አኩርፍ ያለው በእርግጥ አትዝናናም።
ችግር የለም። እንግዲህ ያው ተሟገተ ብለህ እንዴ ሞግቶ ብለህ አይደል?
እስኪ ወደ እርስዎ ልምጣ። ማለት አርሶ አደር ይሰራል እንጂ አይዝናናም። እንደውም እርሱ እየሰራ ሌሎቹን ሲያዝናና የሚኖር ቢኖር አርሶ አደር ነው።
ስለዚህ መዝናናት ማለት ነው መኸራችን መጀመሪያ ክረምቱ ተርሻ ጀምረን እርሻችን እናርሳለን። ከእርሻ ወደ አረም፣ አረም ወደ ሽከፋ እናደርጋለን። ተሸከፍን በኋላ በጣም ነው የምንዝናና፣ እህ እንላለን። ከዛ ይሄን ያላወጣው በማለት እንዝናናለን። ይሄን ያህል አግኝቻለሁ፣ ከዚህ በኋላ ችግር የለም። ይሄ
ዘራፍም ሊኖር ይችላል። ዘራፍም ሊኖር
አዛን በኋላ አዝመራው ገባ ጠቅሎ በኩንታል ገብቷን እዚያ ደስተኛ ነን። ይሄን ያህል ብር ይሆነናል እንላለን። ግማሹን እንደሞ ነጋዴ ነው ክብደት ይባላል እንሰጣለን። ደግሞ ግማሹ ቤት አለ። ይሄን ያ በቃ ያንን የምንሸጠውን እየሸጥን ወደ ከብት የምናዞረው ወደ ከብት እናዞረዋለን። ወደ ልብስ ወደ ሚዞር ወደ ልብስ ይዞራን። ወደ ባለ ወጭ የሚወጣ ከሆነ ለሴቱም ደግሞ ወጩን እያወጣን ይሰጠዋል። ገበይ ገበያ ነው። አመት በዓልም መደሰት ነው። በማንኛውም ነገር ተደስተን ነው የምንውለው። መኸሩን ተሸከፍ በጣም ነው ደስ የሚለን። ክረምቱን ግን በጣም የሚጨንቀን እንግዲህ ብዙ ስራው ከክረምቱ ጋር ይጨንቃል። ክረምት የማይጨንቀው ነገር የለም እና መኸር ስንሸክፍ በጣም ነው ደስ የሚለን እና በጣም ደስተኛ ነው የምንሆን መኸር ሸክፈን ስንገባ።
ያንተ ብቸኛው መዝናኛ ምንድን ነው? ስለዚህ
ብቸኛ መዝናኛ የምፈልገው እኔ አዝመራዬን ሸክፌ ከቤተሰብ ጋር አንድ ላይ ጠቅለን ታገባን ቤተሰቡም ሁላችንም ደስተኛ ተሆነ መዝናናት ነው።
እንጂ ከተማ ሄዶ መጣት አይደለም።
አይ ከተማ ተሞላ ጎደል መቼስ ትንሽ ይቀመሳል።
ኧረ ተው። እሺ አየሁት መጣት።
ከአመት በዓል ቀን በአመት በዓል ቀን ትንሽ ብቅ ብለን እንደው ቀመስ እናደርጋት እንላለን። አናበዛም። በአመት በዓል ቀን ተሞላ ጎደል ትንሽ ብቅ ብለን እንደው ቢራዋን እንደው ተአመት አመት በዓል የሚገባሉ እነዚያ እንደደን ቀመስ የምናደርግባት ሰዓት አለ መዝናና እንጂ የበለጠ ቤታችን ጠላ ይጠመቃል። በደንብ ሴቶቻችን ጠላ ይጠምቃሉ።
በቆሎ አለ፣ ምንም ችግር የለም። ይጠምቃሉ። ቤታችን ጠላችን እየጠጣን በጎረቤት ጋራ ዝክርታችን እየጠጣን መጫወት ነው እንጂ ብዙም እንትን የለብንም።
ሁሉ በእጁ ሁሉ በደጁ ማለት አርሶ አደራችን ነው። አርሶ አደራችን የሁሉ ዋልታ ነው፣ የሁሉም ሀገር ነው። ለዚያም ነው እንግዲህ ቅድም ስሞግታችሁ የነበረው አርሶ አደራችን ያዝናናል እንጂ አይዝናናም ያልኩት በምክንያት ነው። ማለት የሁሉ ነገር ማገራችን በእኛ ሀገር ሁኔታ አርሶ አደራችን ስለሆነ አርሶ አደራችን ምን ያህል ይዝናናል ብለን ስንጠይቅ ሰዎች መዝናናት የሚሉት መጨፈርንና ሆቴል ሄዶ መስከርን ይመስላቸዋል። አርሶ አደራችን የሚዝናናው በአብዛኛው በስራው እንደሆነ ከእናንተ ምስክር ሆናችሁልኛል ማለት ነው። ስለዚህ ከልብ አመሰግናለሁ ለነበረን ቆይታ በሙሉ።